الحمد لله رب العالمين حمدا كثيرا طيبا مباركا فيه كما ينبغي لجلال وجهه وعظيم سلطانه، وأشهد أن لا إله إلا الله ولي الصالحين، وأشهد أن محمدا عبده ورسوله وحبيبه وخليله الذي أرسله رحمة للعالمين، وعلى آله وصحابته والتابعين لهم بإحسان إلى يوم الدين. أما بعد، فالسلام عليكم ورحمة الله وبركاته. ውድ የአፍሪካ ቲቪ ታዳሚያን፣ በያላችሁበት ሆናችሁ ይህንን ፕሮግራም የምትከታተሉ በሞላ እንደምን ሰንብታችኋል? ባለፈው ሁለተኛውን ክፍል ለጀሃነም የሰው ልጆችን የሚያበቋቸው ግን ጀሃነም ከገቡ በኋላ በዛው የማያዘወትሩ የሆኑ መንስኤዎችን እየተማማርን ነበር። አንደኛው ክፍል ላይ ነበር ያለነው፣ ወይም አንደኛው መንስኤ የወላጆች ሀቅ የሚለው ነው። እስቲ ትንሽ ልጨምርና ወደ ሁለተኛው ነጥብ እንሸጋገራለን። ስለ ወላጆች ባጭሩ ብለን የምንቋጨው ነገር አይደለም። በአሁን ሰዓት ባለንበት ክፍለ ዘመን ወላጆች ብዙም እየተከበሩ አይደለም። ብዙም ሐቆቻቸውን እየሰጠናቸው አይደለም። ግማሹ ወላጆቹን ይሳደባል፣ ግማሹ ይገለምጣል፣ ግማሹ እምብየው ይላል፣ ትዕዛዛቸውን አያከብርም፣ ግማሹ እርጅና ሲመጣ ጥሏቸው ይጠፋል። ወደ ኢሮፕና አሜሪካ ስንሄድ ደግሞ የአዛውንቶች ወይም የአሮጊቶችና የሽማግሌዎች መጠለያ ተሰርቷል። እዛ እድሜ ላይ ሲደርሱ ወላጆቹን ወስዶ እዛ ቦታ ያስገባቸዋል። በአመት አንዴ ብቻ ድንገትም ሂዶ ያያቸዋል። በቃ ይሄ የወላጆች ሀቅ አይደለም። አንተ እናትና አባትህን ዛሬ ካላከበርክ፣ ዛሬ ካልተንከባከብክ፣ ያንተ ልጆችም ነገ አያከብሩህም፣ አይንከባከቡህም። الجزاء من جنس العمل ነው። كما تدين تدان، هل جزاء الإحسان إلا الإحسان። የጥሩ ጥሩ ነው፣ የመጥፎም መጥፎ ነው። እንደምትሰራው ይሰራብሃል። ልብ በል ወንድሜ፣ ልብ በይ እህቴ። ዛሬ ለወላጆቻችን ምን ያህል ነው ቦታ የምንሰጣቸው? أن اشكر لي ولوالديك إلي المصير፣ እኔንም አመስግነኝ ወላጆችህንም አመስግን ይላል ረቡል ዓለሚን። ካመሰገንክም መመለሻህ ወደ እኔ ነው፣ ጥሩ አጅር እሰጥሃለሁ። ካላመሰገንክም መመለሻህ ወደ እኔ ነው፣ እቀጣሃለሁ እያለ ነው ረቡል ዓለሚን። ስለዚህ የወላጆችን ነገር አደራ፣ ጀነት መግቢያችን ናቸው፣ እንዳንዘናጋ አደራ። ሁለተኛው መንስኤ ጀሃነም እንድንገባ የሚያደርገው ቀጢዓቱ ረሒም፣ ዝምድናን መቁረጥ። وهي أن يقاطع الرجل قرابته فيمنع ما يجب له من حقوق بدنية أو مالية። ዝምድናን መቁረጥ ጀሃነም ለመግባት መንስኤ ነው። ስንቶቻችንን ዛሬ ዝምድናን የቆረጥ ነው? ለትንሽ ነገር ብለን፣ ለትንሽ ነገር፣ በትልቅ ነገር እንኳን ቢቆረጥ ዝምድና ጥሩ ግምት ሊሰጠው ይችላል፣ ቦታ ሊሰጠው ይችላል። ይሄ ይፈቀዳል ማለት አይደለም። ዝምድናን ሊያስቆርጥ የሚችል ምንም አይነት ነገር የለም። እናትና አባትህ፣ አጎትና አክስትህ ካፊሮች እንኳን ቢሆኑ ዝምድናው ይጠበቃል፣ በኩፍርነታቸው ትጠላቸዋለህ እንጂ። ዝምድናን የሚቆርጥ ምንም አይነት ነገር የለም። ልብ በሉ። ዛሬ ግን ለትንሹ ነገር ነው ዝምድናን የምንቆርጠው። ቀብርህ ላይ አልቆምም፣ ቀብሬ ላይ እንዳትቆም እስከ መባባል ደረጃ ይደርሳሉ። ልጅና ልጅ ስለተጣላ እህትና እህት ይጣላሉ። የሁለቱ እህትማማቾች ልጆች ስለተጣሉ ብቻ ሁለቱ እህትማማቾች ይቆራረጣሉ። እንዲህ አይነት ቀልድ አይደለም። ታውቃላችሁ ዝምድናን የቆረጠ ሰው ምን እንደሚደርስበት? አንድ፣ ላ የድኹሉ ልጀነተ ቃጢዑን፣ ዝምድናን የቆረጠ ጀነት አይገባም ብለዋል ረሱል ዓለይሂ ሰላቱ ወሰላም። ረዋሁ ልቡኻሪዩ ወሙስሊም። ዝምድናን መቁረጥ ለምንም ይሁን ለምን ዝምድናን መቁረጥ ጀሃነምን ጀሃነም እንድንገባ ጀነትን እንድናጣ ያደርገናል። ጀነትን ነው የምትፈልጉት? ጀሃነም ያለምንም ጥርጥር ጀነትን ነው የምትፈልጉት። ስለዚህ ዝምድናችሁን ቀጥሉ፣ ዝምድናን አትቁረጡ። ቢቆርጧችሁም አትቁረጡ እናንተ፣ ቢያኮርፏችሁም አታኩርፉ ዘመዶቻችሁን። ወንጀል ውስጥ እንኳን ቢሆኑ ምከሯቸው እንጂ ዝምድናን አትቁረጡ። እርግጥ ነው የመጨረሻው ጫፍ ላይ ሲደርስ የሚፈቀድበት ሊኖር ይችላል። ግን እዛ አልደረስንም ዛሬ። እስቲ ስንቶቻቸው ነው ዝምድና ነው የቆረጡት ለዲን ብለው ስላጋሩ፣ ስለከፈሩ፣ ወንጀል ስለሰሩ ዝምድናውን የቆረጠ ሰው አታገኙም። ጥቂቶች ናቸው ቢገኙ። መቁረጡ ነው እዚህ ቦታ የሚሻለው፣ መቀጠሉና መምከሩ ይሄ እንደ ሁኔታው የሚለይ ነገር ነው። ግን ዛሬ ዝምድናን የምንቆርጠው ለዱንያ ብለን ነው፣ ለብር ብለን፣ ለድንበር ብለን፣ እንስሶቹ የኔን አዝርዕት ገብተው ስለበሉ ከወንድሙ ጋር ይቆራረጣል፣ ከአባቱ ጋር ይቆራረጣል፣ ከእናቱ ጋር ይቆራረጣል። ላ፣ አያስፈልግም። በሌላ ሐዲሳቸው ረሱል ዓለይሂ ሰላቱ ወሰላም ምን ይላሉ? ኸለቀ ላሁ ልኸልቀ ፈለማ ፈረገ ሚንሁ ቃመት الرحم فأخذت بحق الرحمن فقال لها ما فقال له ما قالت هذا مقام العائذ بك من القطيعة قال ألا ترضين أن أصل من وصلك وأقطع من قطعك قالت بلى يا ربي قال فذاك. ፍጥረታትን ፈጥሮ ሲጨርስ ረቡል ዓለሚን ዝምድና እንደ አካል ሁና፣ ዝምድና እንደ አካል ሁና ቁማ አላሁ ስብሓነሁ ወተዓላን ሙጭኝ ብላ ጥያቄ ያቀረበች። ይህ የቆምኩበት ቦታ ተጠባቂ ባንተ የሚጠበቅበት ነውና ዝምድናዬ እንዳይቆረጥ፣ እኔ ዝምድና ነኝ እንዳይቆርጡኝ ባንተ እጠበቃለሁ አለች። ዝምድናዋ ምን አላት አላህ? የቀጠለሽን ልቀጥለው፣ የቆረጠሽን ልቆርጠው አያስደስትሽምን አለች። እንዴት አለች። ደስ ይለኛል እንጂ አለች። እሱን ሰጥቼሻለሁ አላት። ቃል ገብቶላታል ረቡል ዓለሚን። ከዛም ረሱል ዓለይሂ ሰላቱ ወሰላም የቁርአን አንቀጽ አነበቡ። ይሄንን የሚደግፍ ምን የሚል? فهل عسيتم إن توليتم أن تفسدوا في الأرض وتقطعوا أرحامكم أولئك الذين لعنهم الله فأصمهم وأعمى أبصارهم። ሱረቱ ሙሐመድ ቁጥር 23። ብትሾሙም በምድር ላይ ማበላሸትን ዝምድናችሁንም መቁረጥን ከጀላችሁን ይላል። አያችሁ፣ አንዳንድ ጊዜ ዝምድናን የሚቆርጠው መሾም ይሆናል። ስልጣን ሲያገኝ ምስኪን እናቱን ይረሳታል፣ ምስኪን አባቱን ይረሳዋል። ባይረሳውም እሱ ሹመት ስላገኘ ብቻ ዝምድናውን እየጣለ ይመጣል። አጎቱ፣ ወንድሙ፣ እህቱ፣ አክስቱ አይጠየቁም። ሹመት ስላገኘ እኮ ነው። አላህ ምን አለ? ብትሾሙም በምድር ላይ ማበላሸትን ዝምድናችሁንም መቁረጥን ከጀላችሁን? እነዚያ አላህ የረገማቸው ያደነቆራቸውም አይኖቻቸውንም ያወራቸው ናቸው ይላል። ስልጣን ሲያገኙ ምድርን ማበላሸት፣ ስልጣን ሲያገኙ ዝምድናን ለመቁረጥ የሚቃጣቸው እነዚያ ሰዎች አላህ የረገማቸው ያደነቆራቸው እውር ያደረጋቸው እነሱ ናቸው ይላል። አያችሁ። ስለዚህ ዝምድናን መቁረጥ አደጋ አለበት። ጥሩ፣ ዝምድናን መቀጠል ስለቀጠሉኝ ብቻ ነው የምቀጥለው? ላ፣ አይደለም። የሚቀጥለኝንማ መቀጠል ይሄ ብድር ይባላል እንጂ መቀጠል አይባልም። መቀጠል ማለት አንፈልግህም ሲሉኝ እፈልጋችኋለሁ ማለት ነው። ሲያኮርፉኝ ማናገር፣ ሲበድሉኝ እኔ ጥሩ መመለስ ለነሱ። አንድ ሰሐቢይ ረሱል ዓለይሂ ሰላቱ ወሰላም ጋር መጣና እኔ ዘመዶች አሉኝ አላቸው። እቀጥላቸዋለሁ፣ ይቆርጡኛል።
ውልላቸዋለሁ፣ አጸፋቸው መጥፎ ነው። ምን ይሻለኛል አላቸው። አንተ እንዳልከው ከሆነ እውነታው ፈከአነማ ቱሲፉሁሙል መል፣ አቃጣይ ረመጥ፣ አመድ ታውቃላችሁ፣ ረመጥ ይሉታል። እሱን እንደምታቅማቸው ይቆጠራል አሉት። ከአላህ ደግሞ አንተን የሚረዳህ የሚያግዝህ ከመሆኑ አይወገድም ማለት። አያችሁ፣ አንተን ሲበድሉህ ሲጨቁኑህ ጥሩ ስትመልስላቸው፣ ሲሰድቡህ በዝምታ ስታልፍ፣ አላህ ሂዳያ ይስጠኝ እኔንም እናንተንም ብለህ ስታልፍ፣ ዞር በልልን ሲሉ ስትቀርባቸው፣ ጥቅም ፈልገህ ሳይሆን ዝምድናውን ፈልገህ ይሄን የምታደርግ ከሆነ እነሱ በስራቸው ራሳቸውን እየጎዱ ነው፣ ራሳቸውን ለጀሃነም እያበቁ ነው። አንተ ግን አላህ ዘንድ ያለህ ቀረቤታ እየጨመረ ነው ማለት ነው። ليس الواصل بالمكافئ ولكن الواصل الذي إذا قطعت رحمه وصلها رواه البخاري። ሲቀጠል የሚቀጥል አይደለም ዝምድናን ቀጠለ የሚባለው አሉ። ሲቆረጥ ዝምድናው ስትቆረጥ እሱ የሚቀጥላት ይሄ ነው ዝምድናን የሚቀጥል። ስለዚህ ሁለተኛው መንስኤ ጀሃነም እንድንገባ ከሚያደርጉን ሁለተኛው መንስኤ ዝምድናን መቁረጥ ነው። ቆርጣችሁ ጀሃነም መግባት ነው የምትፈልጉት ወይስ ቀጥላችሁ ከጀሃነም መዳን? ሁለተኛው እንደምትመርጡ እርግጠኛ ነኝ። አላህ ይወፍቀን። ሶስተኛው መንስኤ ጀሃነም ከሚያስገቡት መንስኤዎች አክሉ ሪባ፣ ወለድን አራጣን መብላት። በገበሬው መካከልም ይሁን በነጋዴው መካከልም ይሁን በከተመኛው መካከልም ይሁን በገጠራማው መካከልም ይሁን ማንኛውም ቦታ አራጣ ወለድ አይፈቀድም። በግለሰብና በአገር ገዢ በመንግስት መካከልም ይሁን በተራ ሰዎች መካከልም ይሁን አይፈቀድም። በቤተሰብ መካከልም ይሁን በባዕዶች መካከልም ይሁን አራጣ ወለድ አይፈቀድም። ልናውቀው የሚገባው ይህንን ነው። ስለዚህ ወለድ ሙሉ በሙሉ ክልክል ነው፣ አይቻልም። قال الله تعالى يا أيها الذين آمنوا لا تأكلوا الربا أضعافا مضاعفة واتقوا الله لعلكم تفلحون። እናንተ ያመናችሁ እጥፍ ድርብ ሲሆን ወለድን አትብሉ። ስለ ዋቂዑ ነው የሚናገረው ይሄ ነገር እንጂ ትንሽ ከሆነ ይፈቀዳል ማለት አይደለም። በዛን ሰዓት የነበሩት ጃሂልያ ዘመን ወለድን የሚበሉት እጥፍ ድርብ ነበረ። ስለዚህ ያንን ነገር ለማውገዝ ነው የመጣው እንጂ አንዲትም 5 ሳንቲም ብትሆን ወለድ አይፈቀድም። ወተቁላህ አላህን ፍሩ፣ ለዓለኩም ቱፍሊሑን እንድትድኑ ዘንድ ይላል። ይሄንን ትምህርት ከአፍታ ቆይታ በኋላ እንቀጥልበታለን። ርቃችሁ አትሄዱ ብኢዝኒላህ።
أيها الذين آمنوا قوا أنفسكم وأهليكم نارا.
ተመልሰናል በአላህ እገዛና ፍቃድ። ከረፍት በፊት ሶስተኛውን መንስኤ እያየን ነበር፣ ወለድን መብላት። ወለድ አስከፊ ነገር ነው። አራጣ አስከፊ ነገር ነው። ሳናውቀው አብዛኞቻችን ተዘፍቀንበታል። ለመሆኑ ስንቶቻችን ነን ወለድ ማለት ምን እንደሆነ የምናውቀው? በግለሰብና በመንግስት መካከል የሚደረግ ብቻ የሚመስላቸው ሰዎች አሉ። ባንክ ቤት አስቀምጠን የሚወልደውን ብቻ መብላት የሚመስላቸው ሰዎች አሉ። ይሄ ብቻ አይደለም። ወለድ ዘርፈ ብዙ ነው። ለሁለት ሲከፈል፣ በአንኳሩ ለሁለት ሲከፈል ከጊዜ ጋር የተያያዘ አለ፣ በመጨመር የተያያዘ አለ። ሪበል ፈድሊ ወሪበ ነሲአ ብለው ይጠሩታል። ሪበ ነሲአ ማለት ምን ማለት ነው? አንድ ሰው ሙሐመድ ለአህመድ 100 ብር ያበድረዋል። የዛሬ ወር ልትመልስ አለው። ወሰደ። ተበዳሪው ወሩ ሲደርስ መመለስ አልቻለም።
አበዳሪው ያበደርኩህን ብር መልስልኝ አለው። የለኝም አለ። የለህም? አዎ፣ አንድ ወር ጨምሬልሃለሁ፣ 50 ብር ጨምረህ ለመመለስ አለው። ከተስማሙ ወለድ ይሆናል። ግልጽ ነው መሰለኝ። ጥሩ። እቃም በእቃ ስንለዋወጥ፣ ብርጭቆም በብርጭቆ፣ ጤፍ በጤፍ፣ ስንዴ በስንዴ፣ ገብስ በገብስ ስንቀያየር ነጭ ጤፍና ጥቁር ጤፍ አለ። ነጭ ጤፍ 10 ኪሎ፣ ጥቁር ጤፍ 20 ኪሎ ቢለዋወጡ ወለድ ነው። ለምን? በተመሳሳይ ነገሮች ውስጥ ሁለት ነገር ይፈለጋል። ጤፍን በጤፍ ስንቀያየር እጅ በእጅ መሆን አለበት፣ እኩል እኩል መሆን አለበት። ጥሩ። ስንዴን በጤፍ ስንቀያየር ግን ስንዴ 10 ኪሎ ቢሆን ጤፍ 5 ኪሎ ቢሆን ይቻላል። የሚፈለገው criteria እጅ በእጅ መሆን አለበት። ተስማማን? ጥሩ። በተመሳሳይ ነገሮች በእህል መካከል ወለድ ይኖራል፣ በማበደር ወለድ ይኖራል። ይሄ መጨመር ይሉታል ሪበል ፈድል። ሪበል ነሲአ ቅድም ያልኩት ነው። ይሄን ያህል ብር አበድርሃለሁኝ የዛሬ ወር ድረስ ትመልሳለህ። መመለስ ሳይችል ሲቀር እጨምርልሃለሁ ጊዜ ብር ጨምረህ ታመጣለህ። አይቻልም። ነገር ግን እኔ ለአንድ ሰው ብር አበደርኩት። ሳበድረው ጨምረህ ትመልሳለህ ብዬ አልተዋዋልኩም ከሱ ጋር። ሰጠሁት፣ ተጠቀመበት፣ ሲመልስ እጥፍ አድርጎ ቢመልስ ይቻላል። ተዓቁድ ላይ ስምምነት ላይ ግን መጀመሪያ ብር አበድረኝ አለ። ስንት? 1000 ብር። መቼ ልትመልስ? የዛሬ ወር። 1100 አድርገህ ትመልሳለህ ቢለው፣ 1005 ሳንቲም ጨምረህ ትመልሳለህ ቢለው ቢስማሙ ወለድ ይሆናል ይሄ ስራ። ጥሩ። ቤቶች ውስጥ የሚደረጉም ወለዶች ይኖራሉ። መንደር ውስጥ የሚደረግም ይኖራል። ባንክ ቤት ውስጥ የሚደረግም አለ። ስለዚህ ዑለማዎች እነዚህን በርካታ ሐዲሶችን በማሰባሰብና ስለ ወለድ የመጡ የቁርአን አንቀጾችን በማሰባሰብ ያስቀመጡት ህግ አለ። አንድ ሰው በወለድ የሚሰራበት ባንክ ቤት ውስጥ ብር ማስቀመጥ አይፈቀድለትም። አደጋ ላይ ይወድቃል ብሎ ከሰጋ እንጂ ብሩ ሌላ ምንም አማራጭ ከሌለው ያስቀምጣል። ሲያስቀምጥም የወለድ ነው ወይስ ያለ ወለድ ሲሉት ያለ ወለድ ብሎ ማስቀመጥ አለበት እንጂ የወለድ ብሎ ማስቀመጥ አይቻልም። እነሱ ይጠቀሙበት የለም እንዴ? የራሳቸው ጉዳይ ነው የሚሉት ዑለማዎች። እርግጥ አንዳንዶቹ ምን አሉ? ለነሱ ስንተውላቸው እነሱ ይጠቀሙበታል፣ እኛ ያለ ወለድን ብንል እኮ ይጠቀሙበታል። ስለዚህ በወለድ የሚለውን እንመዝግብና እንምረጥና ወለዱ ሲመጣ ብሩ አውጥተን ለመንገድ መስሪያ፣ መንገድ ላይ ለጠፉ ማብራቶች መስሪያ እናድርገው አሉ። ሌሎቹ ግን ላ ብሩ በመጀመሪያ እንደዚህ አይነት ባንክ ቤት ውስጥ መግባት የለበትም። አደጋ ላይ ይወድቃል ብለህ ከሰጋህ ምንም አማራጭ ካላገኘህ ግን አስገባው፣ በወለድ ብለህ ግን እንዳትጽፍ አሉ። ቡኩ ሲሰጠን መጀመሪያ ላይ በወለድ ነው ያለ ወለድ የሚል አማራጭ አለ። ያለ ወለድ ነው መሆን ያለበት። ያለ ወለድ ከተባለ በመሰረቱ ብሩ መቀመጥ አለበት፣ መሰራት የለበትም። ግን ማን ነው የሚያደርገው? አላሁ አዕለም። ጥሩ። ወለድን መብላት አራጣን መብላት ለጀሃነም ያበቃል። وقد توعد الله تعالى من عاد إلى الربا بعد أن بلغته موعظة الله። ሳያውቁ ወለድ ውስጥ የተዘፈቁ ሰዎች ወንጀል የለባቸውም። ካወቁ በኋላ ግን በዛው ቢቀጥሉ አላህ ተዛዝቶበታል፣ ዛቻ አለበት። ወተሕዚሩሁ አላህ ዝቶበታል፣ አስጠንቅቆታል። الذين يأكلون الربا لا يقومون إلا كما يقوم الذي يتخبطه الشيطان من المس ذلك بأنهم قالوا إنما البيع مثل الربا وأحل الله البيع وحرم الربا فمن جاءه موعظة من ربه فانتهى فله ما سلف وأمره إلى الله ومن عاد فأولئك أصحاب النار هم فيها خالدون። ልብ በሉ እስቲ በጥሞና አዳምጧቸው።
እነዚህን ዛቻ አዘል የአላህ ንግግሮች። እነዚያ አራጣን የሚበሉ ወለድን የሚበሉ ያ ሰይጣን ከመንካቱ የተነሳ የሚጥለው ሰው ከአውድቁ እንደሚነሳ ቢጤ እንጂ ከመቃብራቸው አይነሱም ይላል። እብደት የነካው ሰው፣ ያበደ ሰው ወይም ሸይጣን በመጥፎ ነገር የነካው ሰው አንድ አካሄድ አይሄድም፣ ቀጥ ብሎ አይሄድም፣ እየወደቀ ነው የሚነሳው። አይታችኋል? እብድ ሲፈልገው እንዲህ ይላል፣ ሲፈልገው እንዲህ ይላል፣ ሲፈልገው እዛ ጋር ቁጭ ይላል፣ ሲፈልገው ይነሳል። የሚሆነው ነገር የለውም። እንደዛ ነው። ከቀብራቸው ሲነሱ ወለድን የሚበሉ ሰዎች ሸይጣን እንደነካው እብድ እየወደቀ እየተነሳ ነው የሚነሱት። ይህ እነርሱ ምን አሉ? እነርሱ መሸጥ የአራጣ ቢጤ ብቻ ነው በማለታቸው ነው ይላል። እነሱ ዘንድ አራጣና መገበያየት እኩል አድርገው ይመለከቱታል። ይሄ ስህተት ነው። አላህ መልስ ሲሰጣቸው ምን አለ? ግን መሸጥን አላህ ፈቅዷል፣ አራጣን እርም አድርጓል። ከጌታውም ግሳጼ የመጣለትና የተከለከለ ሰው ለእርሱ ከመከልከሉ በፊት ያለፈው አለው ይማርለታል ማለት ነው። ሳይደርሰው ማንኛውም ወንጀል ኩፍርም፣ ሽርክም፣ ቢድዓም እነዚህን የመሳሰሉ ወንጀሎች አስተማሪ ያልመጣለት ሰው፣ አስተማሪ ያልደረሰለት ሰው ሳያውቅ በጅህልና ላይ የፈጸማቸው ነገሮች ትምህርቱ ከመጣለት በኋላ ተውብቶ ከተመለሰ ያለፈው በሙሉ አይጠየቅበትም፣ አይያዝበትም። አራጣም ወለድም ትናንትና ሲበላ የነበረው ሰው ሳያውቅ ከሆነ አላሁ ስብሓነሁ ወተዓላ ገፉሩ ረሒም ነው፣ ያልፈዋል። ዛሬ ግን ከሰማ በኋላ በዛው ቢቀጥል ወየውለት ነው። ነገሩም ወደ አላህ ነው ይላል። አራጣን ወደ መብላት የተመለሰም ሰው እነዚያ የእሳት ጓዶች ናቸው፣ እነርሱ በውስጧ ዘውታሪዎች ናቸው። እችን የፈለግነው ወለድን የሚበሉ ሰዎች ግሳጼው መጥቶላቸው መካሪ መጥቶላቸው አሻፈረን ካሉ ጀሃነም ይገባሉ። ጥሩ። አራተኛው መንስኤ ለጀሃነም ከሚያበቁት መንስኤዎች ሁለተኛው ክፍል ላይ ነው ያለነው። አራተኛው አክሉ ማሊል የቲም አው አክሉ ማሊል የታማ፣ የየቲሞችን ገንዘብ በግፍ መብላት ያለ አግባብ። የየቲሞችን ገንዘብ የሚበላ ሰው በገዛ እጁ ራሱን ለጀሃነም ዳርጓል። ስንቶች ናቸው የየቲሞችን ገንዘብ እንደፈለጉ የሚበሉት? ስንቶቹ? የወንድሞችህን የወንድምህን ልጅ የምታሳድግ፣ የእህትህን ልጅ የምታሳድግ፣ የእህትሽን የወንድምሽን ልጅ የምታሳድጊ የነሱ ንብረት ካላቸው ልብ በል ልብ በይ፣ በእነሱ ገንዘብ ጀሃነም እንዳትገባ እንዳትገቢ። ልብ በሉ። ወንዶችም ይሁኑ ሴቶችም ይሁኑ የቲሞቹ፣ ያው የቲም የሚባለው በሸሪዓው አባታቸው የሞተባቸው ልጆች ናቸው። እናታቸው የሞተችባቸው ልጆች የቲሞች አይባሉ። ለምን? ኃላፊ እሱ ነውና። እንደው አላህ አህከሙል ሐኪሚን ስለሆነ የሱ ውሳኔ ነው እንጂ በእዝነት አንጻር ስንሄድ እናት ነበረች የምትበልጠው አይደል? ግን ከማስተዳደር አንጻር እንደ እስልምና አስተምህሮትና እይታ አባት ስለሆነ አባት የሞተባቸው ልጆች ለአቅመ አዳምና ለአቅመ ሔዋን ከመድረሳቸው በፊት ከሆነ የቲሞች ይባላሉ። 15 ዓመት ያልሞላቸው ልጆች የቲሞች ይባላሉ። የነዚህን ልጆች የወላጃቸውን ንብረት ያለ አግባብ የሚበሉ የሆኑ ሰዎች በዚህ ተግባራቸው ራሳቸውን ለጀሃነም ይዳርጋሉ። إن الذين يأكلون أموال اليتامى ظلما إنما يأكلون في بطونهم نارا وسيصلون سعيرا። እነዚያ የየቲሞችን ገንዘቦች በግፍ የሚበሉ በሆዳቸው ውስጥ የሚበሉት እሳትን ነው ይላል።
እነሱ በየቲም ገንዘብ ገዝተው የሚበሉት ነገር ምርጥ ምግብ ሊሆን ይችላል፣ ምርጥ መጠጥ ሊሆን ይችላል። ግን ወደ ውስጥ የሚገባው እሳት ነው። እነሱ አይታወቃቸው። ተንቀልቃይ የሆነን እሳት ደግሞ ይገባሉ ይላል። ስለዚህ የቲሞችን የምናሳድግ የዘመዶቻችንም ይሁኑ የባዕድም ይሁኑ የቲሞችን ማሳደግ አጅር አለው። ነገር ግን የቲሞችን ስናሳድግ ሐቆቻቸውን እናክብርላቸው። የነሱን ንብረት 5 ሳንቲም እንዳንነካ። አለበለዚያ ግን በእነሱ ገንዘብ የተነሳ ጀሃነም እንገባለን። አላህ ይጠብቀን። አምስተኛው መንስኤ الرشوة في الحكم፣ ጉቦ መስጠት። ጉቦ መስጠት መቀበልም መስጠትም ማዋዋልም ለጀሃነም ያበቃል። ጉቦ ክልክል ነው። በተለይ ፍርድ ላይ ፍርድን ለማዛባት፣ ሐቁን ለማጣመም፣ በዳይን ተበዳይ ለማድረግ ወይም ያልበደለ ለማድረግ፣ ተበዳይን ያልተበደለ ለማድረግ ገንዘብ መስጠት መቀበል፣ ይሄ ጉቦ ይባላል። الراشي والمرتشي في النار ብለዋል ረሱል عليه الصلاة والسلام። ጉቦ ሰጪም ተቀባይም እሳት ውስጥ ናቸው ሁለቱም። طيب ከዚህ ጋር በተያያዘ አንዳንድ ሰዎች ሐቃቸውን ለመቀበል ጉቦ ካልሰጡ በስተቀር የማያገኙ ሰዎች አሉ። ምሳሌ እኔ ተምሬያለሁኝ፣ እውቀቱ ብቃቱ አለኝ፣ ምሩቅ ነኝ ከዩኒቨርሲቲ። የሚገባኝን ቦታ ለማግኘት ቦታው እያለ ጉቦ ካልሰጠው በስተቀር የማላገኝ ከሆነ ሐቄ ነው ይሄን ቦታ ላይ ቁጭ ብዬ መስራት። ስለዚህ ምን አሉ ዑለማዎች፣ ለዚህ ብለህ ብትሰጥ ተቀባዩ ነው እንጂ ወንጀለኛ የሚሆነው አንተ ወንጀለኛ አትሆንም አሉ። ጥሩ፣ የራስህ ሐቅ ንብረት ተይዞብሃል። ይሄንን ሐቅህን ንብረትህን ለማስለቀቅ ጉቦ ካልሰጠህ በስተቀር የማይለቁልህ ከሆነ ሰጥተህ ብታስለቅቅ አንተ ወንጀለኛ አትሆንም፣ እሱ ነው ወንጀለኛ የሚሆነው አሉ። ከዚህ ውጭ ግን የሰውን ሐቅ ለመውሰድ፣ የሰውን ንብረት ለመግፈፍ ወይም አንተ በድለኸው እንዳልበደልክ ራስህን ለማስደረግ ፍርድን ለማዛባት ጉቦ መስጠት ይሄ ለጀሃነም ያበቃል ነው። የዛሬው ትምህርታችን እዚህ ላይ ያልቃል። በሚቀጥለው ሌሎች መንስኤዎች አሉ። አላህ የዛ ሰዎች ይበለን። እነዛን መንስኤዎች ይዤላችሁ ቀርባለሁኝ። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار، وصلى الله وسلم على نبينا محمد، والسلام عليكم ورحمة الله وبركاته.